ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ሰነበታችሁ? የምፅዓቱ አዋጅ ነጋሪ ቤተሰቦቻችን፣ በየሳምንቱ ወደ እናንተ የምናቀርባቸውን መረጃዎችን ዛሬም ይዘን ተገኝተናል። ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን ይለናል ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 እስከ 2። 2 ሚሊኒየም የተሻገረውን መልእክት አሁን ላይ ቆም ተብሎ የጌታ ቀን ደርሷል ብላችሁ እንዳትናወጡ እንዳትደነግጡም የተባለላቸውን ዛሬም እንዲሁ ነው፣ ገና ነው፣ መቼ ደረሰ የሚል ተላላ ነው። ኢየሱስ ክርስቶስ ሲመጣ ወደ እርሱ እንሰበሰባለን የተባለው ጊዜ እጅግ እየፈጠነ እንዳለ ከብዙዎች ተሰውሯልና ንቃ እንጂ ብሎ እንደ ጴጥሮስ ጎድንን ወግቶ በከባድ አስደንግጦ መቀስቀስን መንፈስ ቅዱስ እንዲያደርግ እጅጉን የሚያስፈልግበት ጊዜ ቢኖር ይሄና ይሄ ነው። አይቀሬው ታላቁ ስብሰባችን በጣም ቀርቧል ወገኖች። አሁን ጊዜና እውቀት የምናባክንበት ወቅት አይደለም። ስብሰባችን ድንገተኛ የሆነ ጥሪ ስለሆነ ለጌታ ማድረግ ካለብን ታልፎ የተሰጠን ብቸኛ ሰዓት ላወቀበት አሁን ነው። ወደ ስብሰባው ከመግባታችን በፊት የእግዚአብሔርን ሥራ ለመስራት ወሳኝ ጊዜ ስለሆነ መክሊቶቻችን የማይቀበሩበት ወቅት ይሁንልን፣ ምንም እንኳን አስቀባሪዎች ቢበዙም መልእክታችን ነው። ግን ስንቱ ስብሰባው ላይ ለመታደም እየተሰናዳ ነው? በዓለም ላይ ያለን ክርስቲያኖች እስከ ዛሬ ድረስ በአንድ ላይ ተሰብስበን አናውቅም። ይሄ በምድር አይቻልም። ደስ የሚያሰኘው ዜና ግን ሙሽራችን ኢየሱስ ሲመጣ በንጥቀታችን ቀን ይሆናል። አይተናቸው የማናውቃቸውን ሁሉ ስብሰባው ላይ እናገኛቸዋለን። እንዴት ደስ የሚል ቀን ነው! ለዚህ ነው እንንቃ እናነቃቃ የምንለው። አዎን፣ ስብሰባው በቅርቡ ይሆናል። ዛሬም እንደ ወትሮው የሩጫ ፍጥነታችንን አስጨማሪ መረጃዎች ዓለማችን ውስጥ ከታጨቁት መካከል በጣት የሚቆጠሩትን ሰርጋችን አካባቢ የተከሰቱትን ምልክቶች እንዲህ እንቃኛቸዋለን። ማንቂያውን ወደ እናንተ አድራሹ ብስራት ታደሰ ነኝ። በቀዳሚነት ይህን ልንገራችሁ። የወንጌል አገልግሎት በእስር ቤት ለሚገኙ ወገኖች እንዴት ጠንካራ ስራ እየተሰራ እንደሆነ እንመለከተዋለን። እንደዚህ ይቃኛል። እስረኞችን በወንጌል ለመድረስ ከፍተኛ ሚና የሚጫወተው Prison Fellowship የተባለ ministry በእስር ላይ ያሉ ወገኖችን በወንጌል ለመድረስ የተለያዩ የሞባይል መተግበሪያዎችን በማሰራጨት በመላው ዓለም የሚገኙ እስረኞች ወንጌል እንዲደርሳቸውና የመንፈሳዊ ሕይወታቸው የተዳከሙ ወገኖችን በማበረታታት በተሃድሶ መንፈስ እንዲነኩ እየጣረ መሆኑን የአገልግሎቱ ዳይሬክተር የሆኑት ይስሐቅ ሆል ለሲቢኤን ተናግረዋል። በዚህም ወደ 70 የሚሆኑ አጥቢያ ቤተ ክርስቲያናት መመስረታቸውንም ጨምረው ጠቅሰዋል። መተግበሪያውን የሚጠቀሙ እስረኞች ቢያንስ በወር ወደ 100 የሚሆን ደብዳቤዎች እንደሚደርሳቸውና እስካሁን ከ70,000 በላይ የሆኑት ጌታን እንደ ግል አዳኛቸው አድርገው መቀበላቸውንም አክለው ተናግረዋል። ምንጩ ሲቢኤን ነው። አዎን፣ እንግዲህ የመጨረሻው ዘመን ቤተ ክርስቲያን ተልእኮዋ አንድና አንድ ነው። የምስራቹን ወንጌል ላላመኑት ይበልጡንም ጌታ ሊመጣ በደጅ በቀረበበት ወቅት መትጋት፣ እግር በእግርም መከታተል ይኖርባታል። በአገራችንም ማረሚያ ቤት ላሉ ወገኖቻችን እኛም ልንደርስላቸው ግድ ይላል። በተለያዩ ማረሚያ ቤቶች ሆናችሁ ዜናችንን እየሰማችሁ የምትገኙ ይህ የምድር ፍርድ እንጂ የሰማዩ አይደለምና ለዘላለም ተፈተን የምንኖረው በክርስቶስ ኢየሱስ ሞትና ትንሣኤ በማመናችን ብቻ ስለሆነ ይህንን ዕድል ያላገኛችሁ ከዜናችን በኋላ በማቀርበው የንስሐ ጸሎት አብራችሁኝ እንድትጸልዩ አስቀድሜ አሳስባችኋለሁ። ወደ ሌላው መረጃችን ስንሻገር የአሜሪካ የውርጃ ሕግን ሴኔቱ ጠበቅ አደረገው ወደሚለው እናልፋለን። እንደዚህ ይቀርባል። የአሜሪካው የውርጃ ፖሊሲው አሁንም ድረስ እያነጋገረ ይገኛል።
የሕግ መወሰኛው አካል ባሳለፈው መሰረት ሕግን የተላለፈ እስከ $25,000 እንደሚቀጣና እስከ 7 ዓመት እስራት ቅጣትን ይቀበላሉ በማለት ጠንከር ያለ ውሳኔን ሰሞኑን አስተላልፈዋል። የጆ ባይደን አስተዳደርን የሚደግፉ ማለትም የግራ ፖለቲካ አቀንቃኞች ይህንን ሕግ በመጋፋት ውርጃን የሚከላከሉ ቤተ እምነትና ተቋማት ላይ ጥቃትን ለማድረስ ሞክረዋል። በዚህም ሳቢያ ኒውዮርክ ውስጥ በሚገኝ አንድ ውርጃን የሚቃወም ተቋም ላይ እሳትን ያስነሱ ሲሆን የተጠረጠሩ ሰዎችንም ፖሊስ አድኖ እንዲያቀርብ ታዟል። ታዲያ ይህንን በማስመልከት ሴኔቱ ጥቃት ሊቆም ይገባል በማለት እርምጃን ወስዷል። ይህ ለአሜሪካም ሆነ ለቀሪው ዓለም እግዚአብሔር የሰጠው የምሕረቱ መገለጫ ነው። አሻፈረኝ፣ ልጅ መወለድ የለበትም መሞት ነው እንጂ ያለባቸው ብለው ሽንጣቸውን ገትረው ለሚሟገቱት የጤነኛ ሰው ልብ አይደለምና ለቀሩትም ውርጃን ለፈቀዱ ስቴቶች ግራና ቀኙን ለማያውቁ ሕፃናት መፍትሄው ጸሎትና የእውነቱን ብርሃን ወጥቶ ማብራትም ማውራትም አለበት ባይነን። ምንጩ CBN News ነው። የምትከታተሉት የምፅዓቱ አዋጅ ነጋሪ ጭልጥ ካለ እንቅልፍ ማባነኛ ዜናዎችን ነው። ወደሚቀጥለው መረጃ ሳሻግራችሁ የጨለማው ማህበረሰብ በትጋት እየሰራ ይገኛል። ከአሁን በፊትም ሰርን ስለተባለ የጨለማው መንግስት ፕሮጀክት መዘገባችን ይታወሳል። ዲያብሎስ መጨረሻው እንደደረሰ አውቆታል። ያኔ ኢየሱስ በአካል በነበረ ጊዜ ልታጠፋን መጣህን ብሎ የጌቶቹን ጌታና የአማልክቱን አምላክ ተማጽኖት ነበር። በእርግጥ እንደሚጠፋ ጠንቅቆ ያውቀዋል። አሁን አሁን ግን የመጥፊያው ቀናቶቹ በጣም እየቀረቡበት የገባው ዲያብሎስ የማይፈነቅለው ድንጋይ የለም። ዋነኛ ዓላማውም የሰው ዘር ጥርግ ይበል፣ አብሮኝም ለዘላለም ከኔ ጋር ይሰቃይ ነው። ታዲያ ልናወጋችሁ የወደድነው ጉዳይ ኢሉሚናቲዎችና ፍሪማሰንሶች በአጠቃላይ የጨለማው መንግስት ማህበረሰብ ጉዳዩን በከፍተኛ ደረጃ ለማስፈጸም በሚተጉበት ጊዜ ይህንን ፕሮጀክት የሚደግፍ አንድ እንግሊዛዊ ባንድ ጋር Free them all፣ ነፃ ይውጡ ልቀቋቸው የሚል ዜማን በማቀንቀን በመጨረሻው ዘመን ለፍርድ ተጠብቀው ላሉ ክፉ መናፍስቶች በመወገንና ይፈቱልን በማለት የክርስቶስ ተቃዋሚ በመሆን ላለቃቸው በግልጽ አዚመዋል። በዚህ እላቂ ዘመን ላይ ላለን የሰው ልጆች በዚህ ዓለም አምላክ ሐሳባቸው ስለታወረ እኛ የበራልን ግን ምን ያክል ከፍተኛ ተጋድሎ እንደሚጠብቀን ጠቋሚ ነው። ምንጩ ማህበራዊ ሚዲያ ነው። ሌላው መረጃችን ማን እንደጫረው በሚያሳብቅ መልኩ ዓለማችን በእሳት መጋየቷ ከዕለት ወደ ዕለት እየጨመረ ነው። በደንብ የሚነበብ ምልክት ነው። ምንን ይጠቁመን ይሆን? እንየው። ጌታ ኢየሱስ ክርስቶስ ስለ ሐዋርያቱ የመምጫው ምልክት ከተነገራቸው ትንቢቶች አንዱ የተፈጥሮ አደጋ እንደሚገለጥ አሳስቧቸዋል። በአሁኑ ወቅትም ዓለማችን በከፍተኛ ደረጃ እያስተናገደችው ያለው የተፈጥሮ አደጋዎች ተባብሰው ቀጥለዋል። በአውሮፓ፣ በሰሜንና በደቡብ አሜሪካ መልካቸውን እየለዋወጡም ተከስተዋል። አሁን ላይ አውሮፓ ከፍተኛ በሚባል ደረጃ በእሳት ነበልባልም እየነደደች ትገኛለች። ታዲያ ከመቼውም ጊዜ ይልቅ የክርስቶስ መገለጫውን የሚያመለክት ሽታ እየሸተተና እየቀረበ መጥቷል። እኛስ እሱን ለመቀበል ከየትኛው ወገን እንሆን? መልሱን ለእናንተ ትተናል። ምንጩ የተለያዩ ሚዲያዎች ነው። ከአፍታ ቆይታ በኋላ እንገናኛለን። ታላቅ የምሥራች ለትምህርት ፈላጊዎች በሙሉ! የክርስቶስ ክብር ድኅረ ምረቃ ትምህርት ቤት 50 ዓመት ዕውቅና ካለው ከ International Institute of Church Management ፍሎሪዳ USA ጋር በመተባበር በ BA፣ MA፣ PhD ዲግሪ በርቀትና በክፍል በአማርኛና በእንግሊዝኛ ለአገር ውስጥና ከአገር ውጭ ለሚማሩ ሁሉ ትምህርት በመስጠትና ለስድስተኛ ጊዜ በማስመረቅ ላይ ይገኛል። ትምህርቱ የሚሰጥባቸው 14 ዘርፎች ሲሆኑ ምዝገባ ቦታ አዲስ አበባ ለቡ መብራት ኃይል ሳሙኤል ሕንፃ አንደኛና ሁለተኛ ፎቅ በሚገኘው ቢሮውና በተጨማሪ በካይሮስ ኢንስቲትዩት ዘወትር በሥራ ሰዓት ሲሆን በስልክ በኢሜይል መመዝገብ ለምትፈልጉ በስክሪኑ ላይ ታገኙታላችሁ። የክርስቶስ ክብር ድኅረ ምረቃ ትምህርት ቤት።
የሰማዩን ሀገራችንንና ሕይወታችንን አንዴ ቆም ብለን እንድናስብ ከዘማሪ ዮሴፍ በቀለ ጋር ሙሽራውንም ሙሽሪትንም እያሰብን አብረን ቆይታ አድርገን እንመለሳለን። ወደዛው ላምራችሁ።
ቤተ ክርስቲያን ሙሽራይቱ ሙሽራሽ ሊመጣ ጊዜው አይደለም አጊጠሽ ጠብቂ፣ ተዘጋጂ ቶሎ፣ ሙሽራሽ ይመጣል መላእክት አስከትሎ፣ በመላእክት ታጅቦ። የቀድሞ ፍቅርሽን አድሺ በጊዜ፣ ካንቺ ይወገዱ ድካም ድንዛዜ። ንቂ መብራት አብሪ፣ ተዘጋጂ ፈጥነሽ፣ ጠብቂው ኢየሱስን ጌጠኛ ልብስ ለብሰሽ፣ ያማረ ልብስ ለብሰሽ፣ በራድ ወይም ትኩስ ከቶም አይደለም። እስካሁን ኖረሻል እንዲያው ለብ ብለሽ፣ ትምክህትሽን ጣይ አትበይ ሁሉ አለኝ፣ ኋላ እንዳታጪ ሊመጣ ያለው ሊገለጥ ያለው። ቤተ ክርስቲያን ሙሽራይቱ ሙሽራሽ ሊመጣ ጊዜው አይደለም አጊጠሽ ጠብቂ፣ ተዘጋጂ ቶሎ፣ ሙሽራሽ ይመጣል መላእክት አስከትሎ፣ በመላእክት ታጅቦ። በፈሰሰልሽ ደም ጉድፍሽን አጥሪ፣ ቀን ሳለ በጊዜ ራስሽን መርምሪ። ሁልጊዜ ከጌታ ዓይንሽ ይከፈታል፣ የጎደለሽ ሁሉ ያኔ ይታይሻል፣ ያኔ ይታይሻል። ኩራዝሽን አብሪ ዘይቱንም ግዢ፣ ምንም እንዳይጎልሽ።
ባለፈው ሳምንት ዜናችን የዓለም የምግብ ዋስትና አሳሳቢ ደረጃን መያዙን መዘገባችን ይታወሳል። ዛሬም የምግብ ዋስትናቸው አስተማማኝ ሊባል የሚችል አገሮች ዋስትናቸው ተገፎ ወደ የምግብ እጥረት ውስጥ የመግባታቸው ምልክት እየታየ መሆኑን ሲቢኤን ዘግቧል። የያዕቆብ ልጅ ዮሴፍ በወንድሞቹ አማካኝነት ለባርነት ከተሸጠ በኋላ እግዚአብሔር ይህንን ተግባር በመልካም በመለወጥ የግብፅንና የአካባቢዋን ብሎም እስራኤልን ለመታደግ እንደተጠቀመበት መጽሐፍ ቅዱስ ይነግረናል። የሕይወት አድን ተልእኮን ተግባር ለማስፈጸም እግዚአብሔር አስቦ ስለነበር በግብፅና በዓለም ሊመጣ ያለውን ድርቅ ለዮሴፍ በመግለጥ ሰዎችን ታድጓል።
ታዲያ ዛሬ የሰው ልጅ ከእግዚአብሔር ሐሳብ ውጭ እየፈነጨ ማን ሊታደገው ይችላል? ልዑሉን አምላክ መጠጊያ ያደረገ ሰው ብቻ ነው ሊያመልጥ የሚችለው በማለት ማሳሰብ እንወዳለን። በአውሮፓዊቷ ሀገር በሆላንድ የተከሰተውም ይሄው ነው። ምግብ ተትረፍርፎ የሚገኝባትና የሚደፋባት አገር ዛሬ ዛሬ የምግብ ዋስትናዋ ጥያቄ ውስጥ ገብቷል። የዕለት እንጀራችንን ዛሬ ስጠን ብለን እንዴት እንጸልያለን? ይሄ የአፍሪካውያን ጸሎት እንጂ ሲያልፍም አይነካካን ያሉ ሁሉ አትታበዩ፣ በኩራትም አትናገሩ ነገር ነውና ይኸው ዛሬ የዕለት እንጀራችንን ዛሬ ስጠን ማለትን ሊለማመዱት ይመስላል። መጨረሻው ዘመን ገና ዓለምን ያተራምሳል። እኛ ግን እንንቃ፣ እናነቃቃም። የምጽአቱ አዋጅ ነጋሪ ዜናዎቻችን ናቸው የተከታተላችሁት የምትገኙት ክቡራን ተመልካቾቻችንና አድማጮቻችን። ለመሆኑ ዓለማችን ባሳለፍናቸው ቀናት ምን መስላ ከረመች? አይቀሬውን የትንቢት ፍጻሜውን ያሳየናል፣ ያነቃናል። ቶሎ ወደ እግዚአብሔር ሰብሰብ በሉ ይለናል። አይተነው እንመለሳለን። ለዕለቱ ያዘጋጀንላችሁ የምጽአቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን በስርዓት ታደሰ አነበብኩል። በቴክኒኩ ደግሞ ይልቃል አስራት ነበር። በተለያዩ ሚዲያዎች እየተከታተላችሁን ያላችሁ ወገኖች አብረን የጌታን ሥራ እንድንሰራ የምጽአቱ አዋጅ ነጋሪ በማለት ዩቲዩባችንን share፣ like እና subscribe እንድታደርጉልን እንጠይቃችኋለን። የተዘጋጀ ሊነጠቅ ነው። በመንፈስ ቅዱስ ኃይል የነጣው መከር ላይ የመድረስ ሳምንት ይሁንልን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8።
በደህና ሁኑ። በድጋሚ መጥቻለሁ። ይህንን ዜና እየተከታተላችሁ የምትገኙ ወገኖቻችን የእግዚአብሔር ቃል መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይለናል። ስለዚህም በሌሎች በማንም ወደ መንግሥተ ሰማይ የማይገባ በመሆኑ ይህንን የምስራች ማውራታችን እጅግ ተገቢ ነው። ስለዚህ ኢየሱስ ክርስቶስ ለፍርድ ከመምጣቱ በፊት በዚህ በምሕረት ዘመን የትንሽ ደቂቃ ንስሐ በመግባት ከዘላለም ሞት ማምለጥ ከተቻለ ወገኖቼ ሞኝ አትሁኑ። ንስሐችን ጌታ ይቀበለዋልና አሁን ከኔ ጋር አጭር ጸሎት እንድናደርግ ጥሪ አደርግላችኋለሁ። እኔ የምለውን አብራችሁኝ በሉ። የፍቅር አምላክ ይቀበላችኋል። እዚሁ አጠገባችን አለ። በእምነት ተናገሩ። እግዚአብሔር ሆይ አመሰግንሃለሁ። አንድያ ልጅህን ኢየሱስ ክርስቶስን ለኔ ኃጢአት በመስቀል ላይ አሳልፈ ስለሰጠህልኝ አመሰግንሃለሁ። ኢየሱስ ለኔ ኃጢአት እንደሞተ፣ እንደተቀበረና እንደተነሳ አምናለሁ። ደግሞም ለፍርድ እንደሚመለስ አምናለሁ። በደለኛ ነኝና ማረኝ፣ ይቅር በለኝ። ይቅር ስላልከኝ አመሰግንሃለሁ። ስለተቀበልከኝ አመሰግንሃለሁ። ሕይወቴን ላንተ ሰጥቻለሁ። በቤትህ አሳድገኝ። አሜን አሜን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ከኔ ጋር አብራችሁ የጸለያችሁ እንኳን ደስ አላችሁ። እንግዲህ ከዚህ በኋላ መጽሐፍ ቅዱስን አንብቡ፣ ጸልዩ። በኢየሱስ ክርስቶስ ስም እያላችሁ ጸልዩ። እግዚአብሔር ይረዳችኋል። በአቅራቢያችሁ ወደሚገኝ ቤተክርስቲያን ሂዱ። ይቀበሏችኋል፣ ያስተናግዷችኋል። እግዚአብሔር አምላክ ይባርካችሁ። በደህና ሁኑ።